አልማዙ። ሰለሞን ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሰው በጊዜ ነበር። አስፈላጊውን ጥንቃቄ ሁሉ አድርጓል። የደቡብ አፍሪካ አየር መንገድ አውሮፕላን የበረራ ቁጥር 892 አዲስ አበባ የሚደርሰው ጠዋት ልክ በ4 ሰዓት ከ15 ደቂቃ መሆኑን ጠንቅቆ ያውቃል። በዚህ አውሮፕላን የተሳፈረች አንዲት ሕፃን አቅፋ በምትመጣው አሻንጉሊት ውስጥ የተደበቀው ዕቃ ዕድሜ ልኩን ተቀምጦ ለመብላት የሚያስችለውን ሀብት ያህል ዋጋ ያለው ነው። 50 ግራም የሚመዝን ሰማያዊ ሕብር ያለው አልማዝ። በ40ዎቹ መጀመሪያ ዕድሜ ላይ የሚገኘው ሰለሞን የሰውነት አቋሙ ቀጠን ብሎ ረዘም ያለ፣ ገባ ያለ ጸጉርና ወሬ የሚያነፈንፍ የሚመስል ሾካካ አፍንጫ ያለው ነው። አራት ቋንቋዎችን አቀላጥፎ መናገር ከመቻሉም በላይ አዳዲስና ውጤታማ የንግድ ሀሳቦችን በየጊዜው በማመንጨት በስራ ባልደረቦቹ ዘንድ ከፍተኛ ተደናቂነትን ያገኘ እሳት የላሰ ደላላ ነው። ጓደኞቹ በሙሉ የናጠጡ ሀብታሞች ናቸው። የግንኙነት መረቡ በጣም ሰፊ ከመሆኑም በላይ የቡና ነጋዴዎች፣ የጫት ንግድ ቱጃሮች፣ የጅምላ አከፋፋዮችና ሰራተኛና አሰሪ አገናኝ ወኪሎች እኪሱ ውስጥ ናቸው። አብዛኛዎቹ ጓደኞቹ ለእነሱ ሊታያቸው ያልቻለን የቢዝነስ ሀሳብ እንደ ቀላል አፍልቆ ከመዳፋቸው ውስጥ ገንዘብ መንጭቆ ስለሚወስድ በመገረም፣ በአድናቆትና በጥላቻ ይመለከቱታል። ይህን ድርጊቱን መጠቀሚያ ለማድረግ የቋመጡ አንዳንድ ጓደኞቹ የሀሳብ መሸጫ ቢሮ እንዲከፍት እስከ መምከርም ደርሰው ነበር። እንዳለመታደል ሆኖ ግን እንደሚመኘው ሀብታም ለመሆን አልቻለም። አብረውት የሚውሉት ቱጃር ጓደኞቹ ሲበሉ ከማብላት፣ ሲጠጡ ከማጠጣትና አልፎ አልፎ ለእጁ ከሚሰጡት ገንዘብ ባለፈ የሚረባ ነገር አድርገውለት አያውቁም። በድለላውም ቢሆን እንደሱ አነጋገር እስካሁን አሪፍ ዝግ ዘግቶ አያውቅም። ለዕለት የሚሆን ገንዘብ አጥቶ ባያውቅም ሕይወቱን ከመሰረቱ የሚለውጥ ሀብት ግን ሊያገኝ አልቻለም። አሁን ይሄ ሁሉ ነገር ሊቀየር ነው። እዚህ አዲስ አበባ ውስጥ ለረጅም ጊዜ ይኖር የነበረና ሚስተር ኮፊ የተባለ ጊዜ ያነሳው ቱጃር ሕይወቱን ሊቀይርለት ነው። በእናቱ ጋናዊ በአባቱ ደቡብ አፍሪካዊ የሆነው ሚስተር ኮፊ ብዙ ሚሊዮን ዶላር የሚገመት ካፒታል ያለው የአልማዝ መሸጫ ሱቅ ከወላጅ አባቱ ወርሷል። ከ2 ዓመታት በፊት ግን አዲስ አበባ በሚገኘው የደቡብ አፍሪካ ኤምባሲ ውስጥ ተራ የመዝገብ ቤት ሰራተኛ ነበር። ከሰለሞን ጋር የተዋወቁትም በዚህ ወቅት ነበር። ሚስተር ኮፊ ለመኖሪያ የሚሆን ቤት ፈልጎ ሰለሞን ደልሎ ከዚያ በኋላ የቅርብ ጓደኛሞች ሆኑ። በርካታ ምሽቶችንም አብረው በመጠጣት አሳለፉ። ረጅሙና ግዙፉ ሚስተር ኮፊ ከሚወዳቸው ነገሮች ውስጥ ዘወትር ካፉ የማይለየው ፒፓው፣ በርበሬ የበዛበት ዶሮ ወጥና ትላልቅ ጡቶች ያሏቸው የሀበሻ ሴቶች ዋነኞቹ ናቸው። ይህንኑ የተረዳው ሰለሞንም በጡቷ ትልቅነት ምክንያት በሰፈሯ ሱቅ በደረቴ በሚል ቅጽል ስም ከምትታወቀውና መዓዛ ከተባለችው ያክስቱ ልጅ ጋር የዛሬ ዓመት ገደማ አስተዋውቆታል። ሚስተር ኮፊ ከመዓዛ ጋር በፍቅር ከነፈ። በመጨረሻም አገባት። ለዚህ ውለታውም ሰለሞን በሚስተር ኮፊ ዓይን እንደ ወንድም የሚታይ የልብ ጓደኛ ሆነ። ሚስተር ኮፊ ከ3 ወራት በፊት አባቱ በጠና ታመው ወደ ደቡብ አፍሪካ በተጠራ ጊዜ በሁለት እጆቹ የሰለሞንን ትከሻ ይዞ በፍጹም እንደማይረሳው ቃል ገብቶለት ነበር። እንዳለውም ይኸው አልረሳውም። በሚሊየን ብር የሚገመት ዋጋ ያለው አልማዝ ልኮለታል። ሰለሞን መታወቂያውን አሳይቶ ወደ ተርሚናሉ ገባ። ተርሚናሉ በሰው ብዛት ተጨናንቋል። አንዱን የመስተንግዶ ሰራተኛ የደቡብ አፍሪካ አየር መንገድ በረራ ቁጥር 892 አዲስ አበባ ደርሶ እንደሆነ ሲጠይቀው ከገባ 5 ደቂቃ እንዳለፈው ነገረው። የለበሰው አመድማ ካፖርት እስኪውለበለብ ድረስ እየሮጠ ወደ መንገደኞች መግቢያ በር አመራ። ሲደርስ መንገደኞቹ ተሰልፈው የጉዞ ሰነዶቻቸውን ለባለስልጣናት እያሳዩ ነበር። ሕፃኗን ከሩቁ ለያት። ዕድሜዋ በግምት 8 ዓመት ይሆናል። የሙሽራ ቀሚስ የለበሰችና ረጅም ጸጉር ያላት አሻንጉሊት ይዛ ከሀበሻ እናቷ ጋር ተሰልፋለች። እፎይ አለ። እሷ በያዘችው አሻንጉሊት ውስጥ 50 ግራም የሚመዝን ሰማያዊ ሕብር ያለው እጅግ በጣም ውድ የሆነ አልማዝ አለ። በራሱ የብልጠት ሐሳብ እየተገረመ ልጅቷን በደንብ አየ። እናቷንም በጥንቃቄ ተመለከተ። እናቷ ነገረኛ ቢጤ ትመስላለች። በሰከንድ 40 ቃላት የምትናገር አይነት። አሁን በእሷ ቤት አንድ ደቡብ አፍሪካዊ ለልጇ የሰጣት ስጦታ ተራ የመጫወቻ አሻንጉሊት ብቻ ነው። ይችን ብልጠት የፈጠረው ሰለሞን ነበር። ሚስተር ኮፊ አልማዙን ሊልክለት ቃል ገብቶ እንዴት እንደሚልክለት ግን ግራ መጋባቱን ሲያማክረው የፈጠረው ሐሳብ ነበር። በመጀመሪያ ደረጃ ሕፃናትን ማንም ውድ ዕቃ አስርጎ በማስገባት ሊጠረጥራቸው አይችልም። ሌላው ደግሞ የሕፃናት የመጫወቻ አሻንጉሊቶች ልክ እንደ ነጭ እርግብ የንጹህነትና የየዋህነት ምልክቶች ናቸው።
በሶስተኛ ደረጃ አሻንጉሊቱ በስጦታ ለራሷ የተሰጣት እንጂ ለሰለሞን አድርሺ ተብሎ አልተሰጣትም። እሱ ራሱ ነው በራሱ መንገድና ዘዴ አሻንጉሊቱን እጁ ውስጥ ማስገባት የሚጠበቅበት። ይህ ደግሞ በፖሊስ ከመጠርጠርና ከመያዝ አደጋ ራሱን የሚከላከልበት ሁነኛ ዘዴ ነው። መቼም ይህን ያህል ውድ ዋጋ ያለው የከበረ ድንጋይ ወደ ሀገር ውስጥ ሲገባ ያለው ጣጣ ብዙ ነው። በሕጋዊ መንገድ መግባት ይችላል ወይስ አይችልም የሚለው ጥያቄ ባይነሳ እንኳን አድርስ ተብሎ የሚላከው ሰው በምን ይታመናል? በአሁኑ ጊዜ ማን አይኑ እያየ በሚሊየን ብር የሚገመት ዋጋ ያለው ዕቃ አሳልፎ ይሰጣል? ስለዚህ አልማዙን አድራሹ ራሱ ሳያውቅ ወደ አዲስ አበባ እንዲደርስ ማድረግና ምንም በማይጠረጠርበት መንገድ እጅ ውስጥ ማስገባት አማራጭ የሌለው ዘዴ ነበር። ከነቃ ግን ማን ማንን ፈልጎ ያገኛል? አዲስ አበባ እንደሆነ በጣም ሰፊ ከተማ ነው። ለዚህ ነበር ሰለሞን አልማዙን አሻንጉሊት ውስጥ ደብቆ ለሕፃን የመስጠትን ሐሳብ ያመጣው። ከዚያ አሻንጉሊቱን በጣም የወደደው መስሎ በብዙ ገንዘብ ይገዛዋል ወይም በሌላ የተሻለ አሻንጉሊት ይቀይረዋል። መቼም ማንም ቢሆን ይህንን ሐሳብ የሚቃወም አይኖርም። ግን እንዲያው አንድ የተረገመ ጠማማ ሰው አጋጥሞት በሁለቱም መንገድ እምቢ ቢለውስ? ያው ሰርቆ ወይም በኃይል ነጥቆ ይፈረጥጣል። መቼስ ማንም ቢሆን አሻንጉሊት ተነጠቅኩኝ ብሎ እንደ ጅል ከኋላው አይሮጥም ወይም ለፖሊስ አያመለክትም። ከመንገደኞች መግቢያ ፊት ለፊት ወዳለ የእንግዶች መቀመጫ ሄዶ ተቀመጠ። አንዲት ወፍራም ሴትዮ አጠገቡ አለች። ከጥጥ የተሰራ ወፍራምና ቡናማ የድብ አሻንጉሊት ይዛለች። ከመንገደኞቹ አንድ ሰው እንደምትጠብቅ ጠርጥሯል። ይቺ ሴት የያዘችውን አሻንጉሊት ቢያገኝ ያለምንም ጥርጥር የእሱ አልማዝ ያለበትን አሻንጉሊት ከያዘችው ሕፃን ጋር ሊቀያየር ይችላል። ምክንያቱም ይቺ ሴትዮ የያዘችው አሻንጉሊት በጣም ውድ የሚስብና ሕፃናት የሚወዱት አይነት ሲሆን አልማዙ ያለበት አሻንጉሊት ግን ርካሽ፣ ተራና ብዙም ላይን የማይስብ ስለሆነ ነው። ወሬ ለመፍጠር ሞከረ። ሴትዮዋም ተግባቢና ቅን ሴት ናት። ምን እያደረገች እንደሆነ ሲጠይቃት ልጇን እየጠበቀች እንደሆነ ነገረችው። ከዚያ ፍጥጥ ብሎ አሻንጉሊቱን ትሸጥለት እንደሆነ ጠየቃት። በመገረም አየችው። የልጄ የልደት በዓሉ ዛሬ ነው። ቁርጥ ይህንኑ የመሰለ አሻንጉሊት ገዝቼለት ነበረ። ነገር ግን ታክሲ ውስጥ ረስቸው ወረድኩ። ልጄ ምን ያህል ልቡ እንደሚሰበር ይታይሽ አለ እየተቅለሰለሰ። ሴትዮዋ በሐዘኔታ ከንፈሯን መጠጠች። ግን በማለት ንግግሯን ስትጀምር 800 ብር ከፍላለሁ አለ። የብሩ መጠን አጓጉታትም ይሁን በሌላ ምክንያት አይኖቿ ፈጠጡ። አሻንጉሊቱን ለመስጠት እያወላወለች መሆኑን ተረዳ። አሻግሮ አልማዙ ያለበትን አሻንጉሊት የያዘችዋን ሕፃን ተመለከተ። ከእናቷ ጋር እንደተሰለፈች ናት። እናቷም የጉዞ ሰነዶቿን ለማሳየት ተራዋ እንደደረሰ አስተዋለ። እሺ ምን አሰብሽ? አላት ሴትየዋን። ግን ችግሩ ምን መሰለ ብላ ሳትጨርስ ይገርምሻል፣ ልጄን የማሳድገው ያለ እናት ነው። እናቱ በመኪና አደጋ የዛሬ ዓመት ነው የሞተችው። አሁን ሴትየዋ አልቻለችም፣ ተሸነፈች። በሐዘን ከንፈሯን መጠጠችና አሻንጉሊቱን ሰጠችው። እያመሰገነ 800 ብር አውጥቶ ሲሰጣት 200 ብር ብቻ ይበቃኛል ብላ ቀሪውን መለሰችለት። ወደ መንገደኞቹ ፊቱን ሲያዞር እናትና ልጅ ተያይዘው የጉምሩክ ሰራተኞችን አልፈው በበሩ ሲወጡ ተመለከተ። ሴትየዋን ተሰናብቶ ተነሳና ቀስ ብሎ ተከተላቸው። እናትየዋ በአንድ እጇ ሻንጣዋን እየጎተተች በአንድ እጇ ልጇን ይዛለች። ልጅቷ አሻንጉሊቷን አቅፋ አብራት ትራመዳለች። እናቷን ላግዝሽ ሲል ጠየቃት። በለስ ቀን ነው። ልጅቷ ሰለሞን የያዘውን ትልቅና የሚያምር የድብ አሻንጉሊት ስታይ በጉጉት እየተናጠች የእናቷን እጅ እየነቀነቀች ካልገዛሽልኝ ብላ መወትወት ጀመረች። ሰለሞን እናትየዋን ለማገዝ ሻንጣዋን ይጎትታል። እናት ልጇን ከተቆጣች በኋላ ሰለሞንን በሀፍረት እያየች ልጆች ሁሉም ነገር የሚሸጥ ይመስላቸዋል አለች። ልጅቷ ማልቀስ ጀመረች። ግድ የለም ለልጄ የልደት በዓል የገዛሁት ስጦታ ነበር። በጣም ከወደደችው ግን ልሰጣት እችላለሁ። ታዲያ እሷ በያዘችው አሻንጉሊት ከቀየረችልኝ ነው እሱን ልሰጠው እችላለሁና አለ ለልጅቷ ያዘነ መስሎ። እውነት አለች እናትየዋ። በእውነት በጣም ጥሩ ሰው ነህ። እሱን አምጪና ይሄንን እንኪ፣ ሰውየውንም አመሰግናለሁ በይ አለች። ከሰለሞን የተቀበለችውን የድብ አሻንጉሊት ለልጅቷ ሰጥታ በምትኩ ትንሿን አሻንጉሊት ለሰለሞን ሰጠችው። ሰለሞን የሆነውን ማመን አልቻለም። የሚፈልገውን አሻንጉሊት በእጁ አስገባ። መልካም ጊዜ ብሎ ተለያቸው። መታገስ አልቻለም። በፍጥነት ወደ መጸዳጃ ቤት አምርቶ ውስጥ ገብቶ በሩን ቀረቀረ። አሁን ስራው አክትሟል። እሱም በፍጥነት ተሰውሯል። አዲስ አበባ እንደሆነ በጣም ሰፊ ከተማ ነው። ማን ማንን ፈልጎ ያገኛል?
መጸዳጃ ቤት ውስጥ ሆኖ ያችን ከላስቲክ የተሰራች ምስኪን አሻንጉሊት እንደ ዶሮ ለመገነጣጠል ደቂቃ አልፈጀበት። በውስጧ ያገኘው ግን 50 ግራም የሚመዝን የከበረ ድንጋይ አልነበረም፣ ኤቨሬዲ የሚል ጽሑፍ ያለበት ባትሪ ድንጋይ እንጂ። ቀዝቃዛ ላብ በጀርባው እየፈሰሰ ብትንትኗ እስኪወጣ ድረስ አሻንጉሊቷን እንደገና ፈተሸ። ምንም ነገር የለም። በፍጥነት ከመጸዳጃ ቤቱ ወጥቶ መጀመሪያ እናትና ልጁን ወዳገኘበት ቦታ ሮጠ። ወፍራሟ ሴትዮ ቆማ ወደ መንገደኞች መግቢያ ስትመለከት አገኛት። ቁና ቁና ይተነፍሳል። እናትና ልጅን በአይኖቹ እየፈለገ መሆኑን ወፍራሟ ሴት እንዳታውቅበት ፈገግ ብሎ አሁንም እዚሁ ነሽ አለ ለመረጋጋት እየሞከረ። ምን ላድርግ፣ ልጄን እየጠበቅኩኝ ነዋ። ፓስፖርቷ ላይ ስህተት አለ ብለው እኔን አሳልፈው እሷን አቆይተዋት ነበር። አሁን መጣች አለች ፈገግ ብላ ወደ መንገደኞች መግቢያ በር እያየች። አይኗን ተከትሎ ሲዞር 8 ዓመት የሚሆናት ሕፃን ወደ ሴትየዋ ስትመጣ ተመለከተ። አንቺም ከዚያው ነው የመጣሽው? ድምፁ ተደነቃቀፈ። ሁላችንም ከደቡብ አፍሪካ ነው የመጣነው፣ ከጆሃንስበርግ። ታዲያ የሸጥሽልኝ አሻንጉሊት ብሎ ሳይጨርስ ሽ እንዳትሰማ፣ ዛሬ ጠዋት ከዚያ ስንነሳ ነበር አንድ ደቡብ አፍሪካዊ በስጦታ የሰጣት። ሀበሻ ሚስት አለችው። ሀበሾችን በጣም ነው የሚወደን አለችና ወደ እሷ እየሮጠች የመጣችዋን ልጇን አቀፈቻት። ዛሬ ጠዋት ሚስተር ኮፊ በስልክ የነገረውን አስታወሰ። አልማዙን አሻንጉሊት ውስጥ አድርጌ ከእናቷ ጋር በምትመጣና በግምት የ8 ዓመት ዕድሜ ባላት ሕፃን ልኬልሃለሁ። አልማዙ ያለበትን ትልቁንና ውዱን አሻንጉሊት በማይረባውና ባዶ በሆነው አሻንጉሊት ቀይሮታል። አሻንጉሊቱን የቀየራቸውን እናትና ልጅ ለማግኘት እንደ እብድ እየጮኸ ተቅበዘበዘ። በየጥጋ ጥጉ፣ በመውጫ መግቢያው፣ ውስጥም ውጭም የቀረው ቦታ አልነበረም። ግን ምን ዋጋ አለው? አዲስ አበባ እንደሆነ በጣም ሰፊ ከተማ ነው። ማን ማንን ፈልጎ ያገኛል? ከመሐመድ ኢድሪስ ሳልሳዊው አይንና ሌሎችም ከተካተቱበት መጽሐፍ ላይ የተወሰደ።